እንግዲህ ቅዱስ ዮሐንስ ማለት ቅዱስ ማለት ልዩ፣ ክቡር፣ የተለየ፣ የተቀደሰ ማለት ነው። ዮሐንስ ማለት ደግሞ ምን ማለት ነው ስንል የእግዚአብሔር ጸጋ ማለት ነው። ትርጓሜ ወንጌልም ታዲያ መጥምቀ መለኮት ቅዱስ ዮሐንስን ፍስሐ ወሐሴት ተድላና ደስታ ይለዋል። አስተውሉ። ወላጆቹ በእርሱ መወለድ ተደስተዋልና ዮሐንስ ማለት ፍስሐ፣ ደስታ፣ ተድላ ይለዋል ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደምንመለከተው በመጥምቀ መለኮት በቅዱስ ዮሐንስ መወለድ ቤተሰቦቹ፣ ዘመዶቹ ሐሴት፣ ደስታ እንዳደረጉ እንመለከታለን ማለት ነው። ታዲያ በዛሬይቱ ዕለት ሰኔ 30 ቀን መጥምቀ መለኮት ቅዱስ ዮሐንስ ምን ያደረገበትን ዕለት ነው የምናከብረው ስንል መጥምቀ መለኮት ቅዱስ ዮሐንስ ከአባቱ ከካህኑ ዘካርያስ ከእናቱ ከቅድስት ኤልሳቤጥ በዛሬቱ ዕለት የተወለደበት ዕለት ነው። የልደቱን በዓል ነው የምናከብረው። አስተውሉ። ታዲያ የልደቱን በዓል ነው የምናከብረው ስንል ታዲያ የልደቱ በዓል ታሪኩ እንዴት ነው? እንዴት ከካህኑ ከቅዱስ ዘካርያስ እንደዚሁም ደግሞ ከቅድስት ኤልሳቤጥ እንዴት ተወለደ የሚለውን ማወቅ ያስፈልጋልና በመጽሐፍ ቅዱስ ላይም የተመዘገበ ታሪክ ነውና ይህንን አጠር አድርገን እንመለከታለን ማለት ነው። እንግዲህ የልደቱ ታሪክ እንዴት ነው ስንል በቅዱስ ሉቃስ ወንጌል ላይ እንደተገለጸው ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤጥ የእግዚአብሔርን ትእዛዝ ሁሉ በመፈጸም ያለ ነቀፋ የሚኖሩ ጻድቃኖች ነበሩ። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ያህል መታደል የእግዚአብሔር ቤተሰቦች። ታዲያ በሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምሮ እንደምንመለከተው ኤልሳቤጥም መካን ነበረችና ልጅ አልነበራቸውም ይላል። አስተውል እግዚአብሔር ቤተሰቦች፣ ያለ ነቀፋ የሚኖሩ ጻድቃን ሰዎች ሆነው ሳለ ልጅ አልነበራቸውም፣ መካን ነበረች። ምክንያቱ ስለምንድን ነው ካልን እግዚአብሔር አምላክ የሚሰጥበት ጊዜ አለው። ሰው ስለፈለገ ብቻ አይደለም። እኛ ዛሬ ይሁንልን ስላለን አይደለም። እኛ ዛሬ አይሁንልን ስላለን አይደለም። እርሱ ሁሉን የሚያደርግበት ጊዜና ዘመን አለው። ወገኖቼ ዛሬ እኛ እንቸኩላለን፣ እርሱ ግን አይቸኩልም። አሁን ብሰጥ ትጠፋበታለህ፣ ኋላ ብሰጥ ትድንበታለህ ይልና እግዚአብሔር አምላክ ሁሉን የሚያደርግበት ጊዜ ስላለው ሁሉን በጊዜው ውብ አድርጎ ይሰራዋል። አስተውሉ። ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤጥ ያለ ነቀፋ የሚኖሩ ጻድቃን ሰዎች ቢሆኑም እንኳን ኤልሳቤጥ መካን ስለነበረች ልጅ አልነበራቸውም። እነርሱም ታዲያ ልጅ ይሰጣቸው ዘንድ እግዚአብሔርን ዘወትር ይማጸኑት ነበረ። ልጅ ስጠን፣ ለእናት ለአባቱ ታዛዥ የሚሆን፣ ለቤተ ክርስቲያን የሚያገለግል፣ ለሀገር የሚጠቅም ልጅ ስጠን እያሉ ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤጥ እግዚአብሔር አምላክን ይማጸኑ ነበረ። አስተውሉ። ጻድቃኖች ሆነው ያለ ነቀፋ የሚኖሩ ሆነው ሳለ ልጅ ስለሌላቸው እግዚአብሔርን እንዲያገለገል ነው፣ እግዚአብሔርን እንዲያመሰገን ነው። ልጅ ስለምንድን ነው የማይሰጠን? ልጅ የማይሰጠን ከሆነማ ሌላ ቦታ ሄጄ ልሞክረው፣ ጠንቋይ ቤት ሄጄ ልጠይቅ፣ አስማቱ ቤት እየሄድኩ ልጠይቅ፣ ሌላ ሌላ ቦታ ላይ ልሂድ አላሉም። ዛሬ እኔና እናንተ አሁን ይደረግልኝ ብለን እንጠይቃለን። እግዚአብሔር አምላክ ግን ቆይ ይለናል። አሁን ብሰጥ ትጠፋበታለህ፣ አሁን አይደለም ጊዜው፣ ትንሽ ቆይቼ እሰጥሃለሁ ብሎ እግዚአብሔር አምላክ ዝም ሲለን፣ አይ እንዲህ ያገለገልኩትማ፣ እንደዚህ እያመሰገንኩ፣ እንዲህ እየዘመርኩለት፣ እንዲህ እየሰበኩለት፣ እንዲህ ቃለ እግዚአብሔርን እየሰማው፣ እንዲህ እያገለገልኩ ልጅ ካልሰጠኝማ አገልግሎቴን ማቆም አለብኝ የምንላለን። ወደ ጠንቋይ ቤቱ የምንሄድ ሰዎች አለን። ልጅ የሚሰጠኝ ከሆነማ እዚህ ቦታ ሄዳለሁ፣ ልጅ ይሰጣል፣ ልጅ ይገኛል ወደ ተባለበት አማራጭ ሁሉ የምንጠቀም ሰዎች አለን። አስተውሉ እግዚአብሔር ቤተሰቦች። እናታችን ቅድስት ኤልሳቤጥና ካህኑ ዘካርያስ ግን ዕድሜያቸው እስከሚያረጅ ድረስ፣ እግዚአብሔር አምላክ የምስራቹን ቃል እስከሚያሰማቸው ድረስ በእግዚአብሔር ላይ መታመናቸው እንዳለ ነው። እምነታቸው እንዳለ ነው። ምንም አልተሸረሸረም ነበረ። ዛሬ ልጅ ባይሰጠኝ መልካም ነው፣ ለእኔ ብሎ ነው፣ የሚሰጥበት ቀን ይኖረዋል። ወይም ደግሞ ባይሰጠኝም የሚሰጠኝ ለእኔ የማይጠቅም፣ ለሀገር የማይበጅ፣ ለቤተ ክርስቲያን የማይታዘዝ ልጅ የሆን ይሆናልና እግዚአብሔር አምላክ የሚያደርገውን እርሱ ያውቃል። የሚሳነው ነገር የለም። ስለዚህ በእምነቱ ነው እግዚአብሔር አምላክ ልጅ ይሰጣቸው ዘንድ ይማጸኑት ነበረ።
አስተውሉ እግዚአብሔር ቤተሰቦች፣ ቀደምት እናትና አባቶቻችን እግዚአብሔር አምላክን ልጅ ስጠኝ ሲሉ ልጅ ብቻ ስጠኝ ብለው አልነበረም የሚጸልዩት። የሚጸልዩት ለእናት ለአባት ታዛዥ የሆነ፣ ለሀገር የሚበጅ፣ ለቤተ ክርስቲያን የሚያገለግል፣ የሚታዘዝ ልጅ፣ የተባረከ ልጅ ስጠኝ ብለው ነበር የሚጸልዩት። አለበለዚያ ይላሉ ለእኔም የማይበጅ፣ ለእናት ለአባቱ የማይታዘዝ፣ ለሀገር የማይጠቅም፣ ቤተ ክርስቲያንን የማያገለግል ልጅ ከምትሰጠኝ ግን ማኅፀኔን ዝጋው ብለው ይጸልዩ ነበረ። አስተውል እግዚአብሔር ቤተሰቦች፣ የእናትና አባቶቻችን እምነት ማኅፀኔን ዝጋው ብለው ይማጸኑ ነበረ። ዛሬስ እኛ በዚህ ያለን ትውልዶ